የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ ከኔ ጋር የአሸናፊ ህይወታችን ሚስጥር፣ the secret of our victorious life በሚለው ሐሳብ ከእግዚአብሔር ቃል እግዚአብሔር በልቤ ያስቀመጠውን ነገር በአንድነት የምንከፋፈልበት ጊዜ ይሆናል። ዛሬ እግዚአብሔር ይናገረኛል የሚል እስቲ። ኢየሱስ ክርስቶስ ጌታ ነው። በጣም የሚደንቃችሁ አዲስ ነገር በውስጣችሁ የሚጨምርና አዲስ ነገር የሚፈጥር ሳይሆን ያላችሁን ማንነት የሚያሳይን ቃል እግዚአብሔር አምላክ በልቤ አስቀምጧል። ብዙ ጊዜ እኛ የምናስበው ከሆነ ቦታ መጥቶ አንድ ነገር ውስጣችን እንዲገባ ነው። ጌታን ኢየሱስ ክርስቶስን ባገኘንበት ጊዜ already የገባ ኃይል አለ። ሃሌሉያ! የትንሣኤው ጉልበት በውስጣችን ገብቷል። ያንን ኃይል exercise እያደረግነው፣ ያንን ኃይል እየተሞላን እያነቃቃነው፣ በዛ ኃይል መንቀሳቀስ ነው የሚጠበቅብን። ኢየሱስ ክርስቶስ ጌታ ነው። አንድ የተለየ ነገር ሳይሆን በውስጣችን ጌታን ኢየሱስ ክርስቶስን በማመን የገባውን ኃይል እንዴት ታላቅ እንደሆነ ዛሬ ያሳያችኋለሁ። የእግዚአብሔርን ቃል በአንድነት ተነስተን ቆመን ብናነብ ደስ ይለኛል። የእግዚአብሔር ቃል ክቡር ስለሆነ ሮሜ ምዕራፍ 8 ከቁጥር 28 ጀምሮ እስከ 39 ድረስ ያለውን ነው ማነበው፣ 11 ቁጥሮች። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለንና ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗልና፣ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን ደግሞ እነዚህን ደግሞ አከበራቸው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር አብ ቀኝ ያለው ስለኛም የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስድብ ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። በዚህ ሁሉ ግን፣ ከኔ ጋር ይሄን ቃል እንበል። እዚች ቃል ላይ ብቻ ነው ማጠነጥነው። በዚህ ሁሉ ግን፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ከአሸናፊዎች እንበልጣለን። እንደግማለን። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ የምንመለከተው፣ ቁጭ ማለት ትችላላችሁ፣ ይቅርታ። ጳውሎስ እዚህ ጋር ሲናገር "For I am convinced"፣ ቀጥሎ የሚናገረውን ቃል እንደውም የመጨረሻውን ቁጥር 38 እና 39ን አላነበብኩላችሁ። ምንድን ነው የሚለው? በወደደን በእርሱ ከአሸናፊዎች እንበልጣለን አለና ከላይ ቁጥር 36 ላይ የጠቀሳቸው አሉ። መከራ ነው ወይስ ጭንቀት ነው? ስደት ነው? ራብ ነው? ራቁትነት ነው? ፍርሃት ነው ወይስ ሰይፍ ነው ካለ በኋላ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ብሎ እንደገና ደግሞ ሌሎች ደግሞ አሸናፊ የተባሉ፣ ሌሎችን ሰዎች በማሸነፍ የታወቁ፣ አሸናፊ የሚል tag የተለጠፈባቸው፣ ማንም ቢመጣ ደፍተው የሚጥሉ፣ ማይክ ታይሰን በቦክስ wrestling ላይ በነበረበት ጊዜ በ 1980s ውስጥ ምን ይሉት ነበር? Iron Mike Tyson። አይታችሁ ከሆነ ለምን ይገባል? ከሱ የሚበልጡ ግዙፎች ይመጣሉ። ቁመቱ እንደውም ከሁሉም ከሚወዳደራቸው አጭር ነው። Physically ም ሲታይ ከሱ እጅግ በጣም bold የሆኑ ይመጣሉ። አሸንፎ እንደሚወጣ ግን የታወቀ ነው። በጣም በጥቂት ሶስት የሆኑ ሽንፈቶች ነው የተሸነፈው። ከዛ በፊት ግን ያሉትን ሁሉ ለዚያውም ዘርሮ በመጣል ነበር የሚያሸንፈው። ምን አይነት ሰው ነው ተብሎ ሰዎች ሁሉ እስኪደነቁ ይገባል፣ ከሱ ጋማ ፈጽሞ ይባላል። እዚህ ጋር አሸናፊ ተባሉ። ሌላ ጊዜ አሸናፊ ተብለው ስንት ዘረረው የመጡ እሱ ጋር ሲመጡ ግን ተዘረረው ይወጣሉ። Faint ሰርተው አምቡላንስ መጥቶ ሁሉ ነው ይዟቸው የሚወጣው። የሆነ ነገር እሱ ጋር አለ። ከሁሉ በላይ physically ከሚያደርገው exercise፣ ከሚሰራው ነገር፣ ከሁሉም ነገር በላይ አእምሮአዊ ዝግጅቱ በጣም bold ነው ብለው ይናገራሉ። በእርግጠኝነት እንደሚጥለው አስቦ ነው የሚገባው። አንድ እንደውም ማይክ ሬድሪክ ነው or something የተባለ አንድ ሰው ልክ እንደሱ ከእሱ ጋር ሊጋጠም ገብቶ ገና በፍርሃት ነው ያለው። ውስጥ እንደዚሁ ማይክ ከዚህኛው የመለማመጃ ክፍል ውስጥ ግድግዳውን ይደልቃል በቦክስ ግው እያለ ገና ያኛው ደግሞ በዛኛው side ይሰማል። በዛኛው side እየሰማ ኃይለኛ ድንጋጤ ውስጥ ከመግባቱ በፊት ፖሊሶች ምኖች ጠርቶ እጁ ውስጥ የሆነ ብረት አድርጎ ነው ይፈተሽልኝ። ለስንት ሰዓት ስንት ሰው ተቀምጦ የቦክሱ wrestling ሰዓት ተራዘመ። ይፈተሽ፣ እጁ ስንት ተጠቅልሎ ምን ብሎ ያለውን እንደገና ተፈቶ በደንብ ዶክተር መጥቶ ውስጡን በደንብ አይቶ ይሄ ሰው ገና ሳይገባ ተመቶ ነበረ። በ18ኛው ሰከንድ ነው የዘረረው። የታወቀ ቦክሰኛ ነው ያኛው ቦክሰኛ። ማይክ ይሄንን ሰው ለመዘረር አልተቸገረም። Already ውስጥ ተመቶ የወጣ ሰው ስለነበረ። እዚህ ጋም ሁሉን ነገር ጠላት እያደረገ ያለው የእኛን ነገር እንደሚያበላሽ፣ አሸናፊ እንደሆነ፣ የእኛን ነገር መመሰቃቀል እንደሚችል እያሳመነን እየኖረ ነው ያለው። ስለዚህ ትንሽ ነገር ኮሽ ባለ ቁጥር ሁላችንም በድንጋጤ ወዴት እንደምንገባ ነው የምናስበው። እግዚአብሔር አምላክ ግን በውስጣችን ዛሬ በክርስቶስ ኢየሱስ ያገኘነውን ይሄንን ታላቅ ኃይል እንደገና recall አድርጎ ሊያስታውሰን ይፈልጋል። የእግዚአብሔር ስም የተባረከ ይሆን። የተሰራንበት፣ የተፈጠርንበት፣ ያለን ውስጣችን የገባውን ኃይል እንደገና ሊያሳውቀን ይፈልጋል። በዚህ ምክንያት እግዚአብሔር አምላክ ከእኔና ከእናንተ ላይ ፍርሃትን መግፈፍ ፈልጓል። የእግዚአብሔር ስም የተባረከ ይሆን። ታዲያ ቀጥሎ 38 እና 39 ላይ አሸናፊዎች ያላቸውን ሌሎች ደግሞ ባቾች ዘረዘረ። ሞት ቢሆን አለ ደግሞ ቀጥሎ እንደገና ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ልዩ ፍጥረትም ቢሆን ከፍታም ቢሆን ዝቅታም ቢሆን በክርስቶስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። እነዚህ ሁሉ የሚለያዩ ናቸው። አንድ ሰው በጣም strong ቢሆን ሞት ጋር ግን ፈጽሞ ማምለጥ አይችልም። እኔ እናንተ ግን ሁለቴ ስለተወለድን አንዴ ብቻ ልንሞት፣ በስጋ ብቻ ልንሞት እንችላለን። መንፈሳችን ግን ዘላለማዊ ሆኖ ለዘላለም ይኖራል። የእግዚአብሔር ስም የተባረከ ይሆን። እኛ ጋር ሲመጣ ሞት ይደነግጣል እንጂ አያስደነግጠንም። ሃሌሉያ! እንደውም ወደ ተዘጋጀልን የክብር መንገድ የክብር ቤት መሳፈሪያችን ነው እንጂ ሞት የኛ የመጨረሻ destiny ያችን አይደለም። የእግዚአብሔር ስም የተባረከ ይሆን። ስለዚህ በምድር ባለው ነገር የማንፈራው የማንደነግጠው በዚህ ነው። Okay። ስለዚህ ጳውሎስ ያለው ተረድቻለሁና ያለውን እንግሊዘኛው መጽሐፍ ቅዱስ "For I am convinced" ነው የሚለው። Convince ተደርጌያለሁኝ፣ እንዳምን ተገድጃለሁ። እንደውም ሌላኛው Bible ምንድን ነው የሚለው? "For I am persuaded" ነው የሚለው። ተገድጄ ታምኛለሁ። በውስጤ ያለው ነገር ሁኔታዎችን ሳያቸው እንዳምን ባያደርገኝም፣ ያለሁበት ነገር፣ የማልፍበት ስደት፣ የማልፍበት መከራ፣ ችግርና ስቃይ እንዳምንበት ባያደርገኝም፣ ነገር ግን ስመለከተውና ስረዳው፣ ውስጤን ሳዳምጠው፣ በውስጤ የገባውን ኃይል ስለካውና ስመትረው ስመዝነው እንዳምን ተገድጃለሁ። I am persuaded። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንደዚህ ነው የሚለው። በዚህ ሁሉ ግን ሁሉ ነገሮች አሉ። የሚገርማችሁ ብዙ አይነት የሚያሸንፉ በዚህ ሁሉ የተባሉ ላይ የጠቀሳቸው ሞት ቢሆን፣ ችግር ቢሆን፣ መከራ ቢሆን፣ ስደት፣ ራቁትነት ቢሆን፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን፣ ሕይወትም ቢሆን፣ መላእክትም ቢሆኑ እያለ ይናገራል። በዚህ ሁሉ ግን የሚለው ነገር ምንድን ነው? እነዚህ ነገሮች ቢሆንም ነገር ግን ምን ማለቱ ነው? ችግር የለም፣ መከራ የለም፣ አንቸገርም፣ አንታመምም፣ ምንም ነገር አይነካንም የሚባል ነገር ሳይሆን እያሉ ግን አሸናፊ ነን። ብዙ ሰዎች ያልገባቸው አንድ ነገር ምንድን ነው? አሸናፊ ከሆንኩኝ ይኑር አይኑር ምን አገባኝ? እየተነሳን ካደው፣ ችግሩን ካደው፣ ህመምህን ካደው። አሸናፊ ነኝ እንጂ እንድክደው አይደለም የተነገረኝ። አልፈዋለሁ። ኢየሱስ ክርስቶስ ጌታ ነው። በእኔ ውስጥ ያለው ኃይል በእኔ ላይ ከሚመጣው መከራና ችግር የበለጠ ነው። ሃሌሉያ! ችግር አለ። ጨለማ፣ ብዙ ጨለማ ሊኖር ይችላል። ነገር ግን እንደዚህ እላለሁ፣ ጨለማው ከብርሃኔ በላይ አይደለም እላለሁ። ህመም ሊኖር ይችላል። በብዙ ነገር እዚህ ጋር ሊወጋኝ፣ እዚህ ጋር ሊሸነቁረኝ ይችላል። ህመሜ ከመድኃኒቴ በላይ አይደለም እለዋለሁ። ኢየሱስ ክርስቶስ ጌታ ነው። በእኛ ውስጥ ያለው ኃይል ሊጋጠመን ያለውን ኃይል እንደሚበልጠው እርግጠኛ ከሆንን የሚጋጠመንን ነገር ስንሰብክ አንኖርም። የሚጋጠመንን ኃይል ስናሞካክሸው ወይም ደግሞ የመጨረሻ ስንፈራው አንኖርም። በእኛ ውስጥ ያለው ይበልጣል። ሃሌሉያ! አንድ እውነት ልንገራችሁ፣ መከራ ችግር ብቻ ነው አይደለም። ኃጢአትን እንኳን በቃ አሽቀንጥሮ የሚደፋ ኃይል ነው ውስጣችን ያለው። መጽሐፍ ቅዱሳችን የሚናገረው ማንም በክርስቶስ ካልሆነ በቀር ዓለምን የሚያሸንፍ የለም። Really ስንወለድ ገና ኃጢአት የማይሰራ ማንነት ነው በውስጣችን እግዚአብሔር አምላክ ያስቀመጠው። የትም ገዳም ግቡ፣ የትኛውንም ነገር አድርጉ፣ ከሁሉ ነገር ሽሹ፣ ያላችሁበት ቦታ ኃጢአት ያገኛችኋል፣ ጌታን እስካላወቃችሁ። ጌታን ስናውቅ ግን ሁሉ እየተሸነፈ መጣ። የእግዚአብሔር ስም የተባረከ ይሁን። ከዛ ምን ይላል? በወደደን በእርሱ። ሃሌሉያ! አቤት አቤት! እንደውም በመጀመሪያ በዚህ ሁሉ ግን የሚለውን ነገር በደንብ አንድ ነገር የረሳሁት ያልነገርኳችሁ፣ ምንጊዜም እንደውም አሸናፊ የሚለው ቃል እንዲኖር ግጥሚያ መኖር አለበት። ግልጽ ነው አይደለም? ለምንድን ነው አሸናፊ እንድንባል እንፈልጋለን? እኔ በጣም አሸናፊ ነኝ፣ ነገር ግን ግጥሚያ የለም የለም እንትን ካደው እንላለን። እንዴት ነው የሚሆነው? አሸናፊ የሚለው ቃል ራሱ የተፈጠረው ራሱ ግጥሚያ ስላለ ነው። ምንፋለመው ምንጋጠመው ነገር ስላለ ነው። በዚህ ሁሉ ግን ያለው ለዚህ ነው። ከዛ በወደደን በእርሱ አለ። በእኔና በእናንተ አይደለም። እኛ ስንደክም ስንበረታ የሚጨምርና የሚቀንስ፣ እኛ ከፍ ስንል ዝቅ ስንል የሚጨምር የሚቀንስ ሳይሆን በጌታ በራሱ የሆነ ኃይል። ሃሌሉያ! ለዚህ ነው ጳውሎስ ቢያስፈልግ በድካሜ እመካለሁ። ለምን? ኃይሉ በድካሜ በተገለጠ ጊዜ ምን ማለቱ ነው? የኔን ኃይል እየጣልኩት የጌታን እየተሞላው ነው ያለሁት። ስለዚህ በዛ እመካለሁ። የዛ ጊዜ እንደውም ምንድን ነኝ? ኃይለኛ ነኝ። ሃሌሉያ! ደግሞ የሚለው በወደድነው በእርሱ አይደለም፣ በወደደን። እስቲ በወደደን በሉ። ስለዚህ በወደደን በእርሱ የተቀዳጀነው ኃይል ያገኘነው አሸናፊነት ስለሆነ የእኛ ፍቅር ከፍ ሲል ዝቅ ሲል የሚቀንስና የሚጨምር ሳይሆን በወደደን ጌታ ልክ ያለ ኃይል ነው። የእግዚአብሔር ስም የተባረከ ይሆን። እስቲ በወደደኝ በእርሱ በሉ። ሃሌሉያ። ለዚህ ነው አንደኛ ቆሮንቶስ 15 ላይ ሲናገር ከ55 ከ58 ድረስ ሞት ሆይ መውጊያህ የታል? ሲኦልስ ሆይ ድል መንሳትህ የታል? የሞት መውጊያ ኃጢአት ነው፣ የኃጢአትም መውጊያ ሕግ ነው ካለ በኋላ ነገር ግን በጌታችን በክርስቶስ በኩል፣ ሃሌሉያ፣ እስቲ በኩል በሉ። በጌታችን በክርስቶስ በኩል ድል በመንሳቱ ለሚያኖረን ወይም ደግሞ ድልን ለሚሰጠን፣ ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። ሃሌሉያ። እንደገና ይህን መጽሐፍ ጽፎ ሲጨርስ ደግሞ ሁለተኛው ላይ እንደገና ደግሞ ሁል ጊዜ በክርስቶስ ኢየሱስ በየስፍራው ድል በመንሳቱ ለሚያኖረን ለአምላክ ምስጋና ይሁን ብሎ ይናገራል። ሃሌሉያ። ለዚህ ነው ዳዊት ሲናገር ሊያሳየው የራሱን ሊያሳየው ሲፈልግ ጎልያድ መጣና እኔ ውሻ ነኝን በትርና ወንጭፍን ይዘህብኝ የምትመጣው ብሎ እሱ የያዘውን ያለውን ሊያሳየው፣ በምድር ያለውን ገንዘብ ገንዘብህን፣ እውቀት እውቀትህን፣ የስራህን ስልጣን ደረጃህን፣ በምድር ያለህን ነገር ሊቆጠር ሲመጣ no, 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 no፣ ዘወር አድርገህ distract አታረገኝም። እሱ እንደዚህ አለ፣ አንተ እሱን ነው የምታውቀው። ሰይፍ ጦር ጭሬን ይዘህብኝ ትመጣለህ። እኔ ግን በተገዳደርከው በጭፍሮች ሁሉ አምላክ በሰራዊት ጌታ በእግዚአብሔር ስም፣ እስቲ በእግዚአብሔር ስም በሉ። ሃሌሉያ። ያስኩት ለምልክት ነው። ምማረው ምሰራው ሁሉን ነገር ማደርገው ለምልክት ነው። አያስፈልግም አልኩ እንዴ? በጣም ያስፈልጋል። ስራሽን አቁሚና ስራህን አቁምና እያለቀስክ 12 ሰዓት እዚህ ጋር መጥተህ ትጸልያለህ ለስራ። ይሄ ማለት እንዳልሆነ ሁላችንም ጋር ግልጽ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ይህንን even ጌዲዮንን ያለው ምንድን ነው? በዚህ በጉልበት ሂድ። ብዙ ጊዜ በጸሎት ይነገራል ይሄኛው which is good፣ እውነትም ነው። ነገር ግን በዚህ በጉልበት ሂድ ያለው እኔ ከአንተ ጋር ነኝና ባለው ኃይል ነው። የእግዚአብሔር ስም የተባረከ ይሁን። ጌታ ከኔ ጋር እንዳልሆነ አስቤ የምጸልየው ጸሎትና ጌታ ከኔ ጋር ነው ብዬ የምጸልየው ጸሎት ይለያያል። በራሴ ተፍጨርጭሬ ስንትና ስንት ቀኖች ጾም ጸሎት ቢይዝ ጌታ ከኔ ጋር እንደሆነ ካላወቅኩ ጸሎቴ በራሱ የሚያመጣው ነገር የለም። ጌታ ከኔ ጋር እንደሆነ ግን አምኜ የምጸልየው ጸሎት በውስጤ ያለውን ጌታ፣ በውስጤ ያለውን መንፈስ shake እያደረገ ወደፊት የሚያሻግረኝ ይሆናል። የእግዚአብሔር ስም የተባረከ ይሁን። በዚህ በጉልበት ሂድ። አረ እስራኤልን በምን አድናለሁ ሲል በዚህ በጉልበት ሂድ። ቀጥሎ ከአሸናፊዎች እንበልጣለን። ምን ማለት ነው? ከአሸናፊዎች እንበልጣለን። የአሸናፊዎች አሸናፊ ነን ማለት ነው። ቅድም እንደነገርኳችሁ አሸናፊ የለም አልተባለም። ሌሎች ጋር ሲኬድ አለ እኮ አሸናፊ፣ በጣም በሚደንቃችሁ አይነት ሁኔታ እነዚህ ሌሎች ጋር አሸናፊ ነበሩ። አባቴ 12 ነበሩ የአባቴ family ዎች። በህይወት ያሉት አሁን ሁለት ናቸው። በህይወት ኖረው ትዳር ይዘው አድገው ልጆች ወልደው የቆዩት ሶስት ብቻ ናቸው። አንደኛው ከብዙ ዓመት በፊት ሞተዋል። ሁሉንም እየመጣ መንፈስ ይሄንን ካልገበርክ፣ ይሄንን ካላደረግክ እያለ እናት አባቶቻቸውን ሁሉ እና የአያቴን ልጆች ሁሉ እንደፈለገ ያጭድ ነበር። አንድ ጊዜ ግን እንደዚህ ሆነ። እነሱ ኧረ አዋቂ የዚህኛው እኮ ኃይለኛ ነው፣ የደብረ ብርሃኑ ጋር ብትሄድ፣ ኧረ ከደብረ ብርሃኑ በላይ የደብረ ብርሃኑ የሚፈራው ደግሞ የእንትኑ አለ እየተባለ ሲኖሩ ሲኖሩ፣ አንድ ጊዜ ግን እግዚአብሔር አምላክ አይኖቹን ከፈተለት። ባልታወቀ መንገድ ለአባቴ አይኖቹን አበራ። ልክ ሞትም ወደ እርሱ እየተንሳፈፈ ሲመጣ፣ ጊዜው ደርሶ ሊነጥቀው፣ እናትና አባቱን በሐዘን በስቃይ ሊመታ ሲመጣ፣ የዛ ጊዜ አሁን ልጄ ሆኗል፣ ከዚህ በኋላ አይነካም አለ። አደለም ላመነው ያመነውን እርሱን፣ ያላመኑትን ሌሎች የቀሩትን family ዎች ሁሉ እግዚአብሔር አምላክ መናጠቅ ጀመረ በሱ። ቀላል አይምሰላችሁ፣ አሸናፊዎች የሆኑ አሉ። እንደወደደ እየወሰደ እየደፋ፣ ልጅ እየገደለ እንደወደደ እያደረገ ከነበረበት ዓለም ነው የመጣ ነው። እዚህም ሀገር sophisticated ሆኖ ምንም አይነት ስም ስጡት ተራቆ፣ አይ stress፣ depression በዛ በዚህ እንባላለን። ከዛም ያለፈ ከጀርባ ያለ መንፈሳዊ አሰራር አለ። አናውቀውም። በጥንቆላ ምናምን ከዛ በላይ የሆነ፣ ከሀገራችን በላይ የሆነ demonic የሆነ system አለ። እግዚአብሔር አምላክ ግን ከዛ ሁሉ በላይ ነው። አሸናፊዎች ነን። የእግዚአብሔር ስም የተባረከ ይሁን። አሸናፊነት የዘሩ ኃይል ነው። ቶሎ ወደ መልእክቴ ልግባ። እስካሁን አልገባህም እንዴ እንዳትሉኝ፣ ሚስጥሩን ነው የምናገረው ዛሬ። አሸናፊነት የዘሩ ኃይል ነው፣ የተወለድንበት ኃይል ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። አሸናፊነት የመንግስቱን ሐሳብ መኖር ነው። ቶሎ ቶሎ ልሂድላችሁ። ለምን? ከክርስቶስ ጋር ከተነሳችሁ በላይ ያለውን አስቡ ስለተባለ፣ ስናሸንፍ ስናሸንፍ ሰማይ ሰማይ ምድር ምድር ካላችሁ እየተሸነፋችሁ ነው። ለምን? መንፈስ በስጋ ላይ ስጋም በመንፈስም ላይ ስለሚል። በሰማዩ ስሌት ለምትጽፉ ሰዎች ቶሎ ቶሎ ልናገር። በሰማዩ ስሌት ሁሉን ማስራት ነው አሸናፊነት። ሌላው ሊገለጥ ላለው ክብር እዚሁ ላይ ወረድ ብላችሁ 18 ቁጥር 18 ላይ ብታዩ ለእኛ ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን መከራ ምንም እንዳልሆነ እናስባለን ይላል። ሌላው ተማርኮ የማሸነፍ አቅም፣ ተማርኮ የማሸነፍ፣ አዎ ትዝ ይላችኋል። ሙሴ እጁን ሲያነሳ አማሌቅ ይመታ ነበረ። ዛሬ በጣም የተቸገርነው ነገር ምንድን ነው ካላችሁኝ፣ መማረክ ተቸግረናል። ለወንድማችን ዝቅ ብለን መገዛት፣ ትህትና የተባለ ነገር ተቸግረናል። ቅድም መስፍኔ ስለ revival ሲናገር አንዱ መንገድ ነው ትህትና፣ ዝቅ ማለት፣ እግዚአብሔርን ማስቀደም እያለ እየተናገረ ነበር። የእግዚአብሔር የአምላካችን ስም የተባረከ ይሁን። ታዲያ ሚስጥሩ ምንድን ነው? በክርስቶስ ኢየሱስ ነው አልን። ከዛ ደግሞ በወደደን በእርሱ ነው አልን። የአሸናፊዎች አሸናፊ ነን አልን። በዚህ ሁሉ ግን የሚለውን ነገር ተመለከትን። ታዲያ ሚስጥሩ ምንድን ነው ስንል ጳውሎስ ከላይ ጀምሮ የሚደንቁ መገለጦችን ጽፎ ነው በወደደን በእርሱ ከአሸናፊዎች እንበልጣለን ብሎ የዘጋው። አንደኛ እንደዚህ አለ፣ ነገር ሁሉ ለበጎ ስለሚለወጥ ነው አለ። አሸናፊዎች የሆንነው የሆነ ነገር ሲመጣ ተሸናፊ የሆንን ይመስለናል። አቤት አለቀልኝ እንላለን። Puzzle ኧን ለብቻ ነጥለን ስናያት የማይገባ ነው። ይሄ ደግሞ ምን አይነት ቅርጽ ነው ያለው? ምን እዚህ የማይገባ ምንድን ነው? የቱ ጋር ነው ልንል እንችላለን። ነገር ግን all together for good። እስቲ ነገር ሁሉ ለበጎ በሉ እስቲ። ሃሌሉያ። አሸናፊ የሆንነው ለዚህ ነው። ጠላት ለክፉ ያመጣውን እየገለበጠ ለበጎ የሚያደርገው ከሆነ፣ ጠላት ሊያጠፋን ያመጣውን እኛን ለማዳን፣ ብዙዎችን ለማዳን የሚጠቀምበት ከሆነ፣ ጠላት ሊያዘቅጠን ያመጣውን እግዚአብሔር ለከፍታ የሚጠቀምበት ከሆነ እንዴት ነው ማሸነፍ የማንችለው? አሸናፊዎች መሆን የማንችለው ለዚህ ነው። ለዚህ ነው ቁጥር 28 ላይ ሲደርስ እግዚአብሔርን ለሚወዱ፣ ለዚህ ነው በክርስቶስ ያልኩት፣ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ፣ ለሁሉ አይደለም። ሰዎችን ስታጽናኑ አይዞ ነገር ሁሉ ለበጎ ነው ስትሉ እነዚህን ሁለት ነገሮች እንዳትረሱ። ለሚወዱ እንደ ሐሳቡም ለተጠሩ፣ ለሁሉም አይደለም። ሁሉም አሸናፊ አይደለም። ጌታን ያወቀ ጌታ የገባው ግን አሸናፊ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ነገር ሁሉ ለበጎ ስለሚለወጥ ነው። ዮሴፍ እንደዚህ ነው የሆነው። ወደ ወህኒ ገና ሲወለድ፣ በጣም የሚያስገርመኝ ነገር ይሄ ነው። ገና ሲወለድ እናትየው ራሄል መካን ስለነበረች ያለችው ነገር ምንድን ነው? እግዚአብሔር ሌላ ደግሞ ይጨምርልኝ ስትል ዮሴፍ አለችው። He will increase, he will add ማለት ነው። ይጨምር፣ ይጨምራል ማለት ነው ዮሴፍ ማለት። ነገር ግን ከመጀመሪያ ገና ስታዩት ይጨምር ብላ የተናገረች ሲጨመርላት ገና እናቱ ሁለተኛ ልጅ ብንያምን እንደወለደች ገና በምጡ በዝቶባት ሞተች። ገና ሄድ እንዳለ በአባቱ የተወደደ እንደሆነ ተመልክተው አባቱ የሰራለትን ይሄ አንድ አለችኝ የሚለውን ደስ የሚለውን ካባ ገፈው ጣሉት። ጥለው ደግሞ አሁንም ደግሞ በራቁትም እንኳን ወደ አባቴ እመለሳለሁ እንዳይል ጉድጓድ ውስጥ ጣሉት። አይ ከጉድጓድም ደግሞ እወጣለሁ እንዳይል አንስተው ሸጡት። እየቀነሰ እየቀነሰ ነው። ስሙ ምንድን ነው? ይጨምር። እሱ ግን እየቀነሰ ነው የሚመስለው። ከዛ እንደገና ደግሞ አሁን ደግሞ ጥሩ ነገር አገኘ፣ ጲጥፋራ ቤት አለቃ ሆንኩ፣ ሁሉን ነገር ሰጠኝ ሲል በውሸት ክስ እንደገና ደግሞ ተደፍሬ በምትል ውሸት ከሳሽ ወደ እስር ቤት፣ እንደገና እስር ቤት ደግሞ የእስር ቤቱም ደግሞ አለቃ አለቃ አድርጎ እዛ ሲሾመው ህልም ፈታው፣ የመንግስት አለቆች ገቡ፣ ህልም ፈታውላቸው፣ አሁንማ አስወጡኝ ሲል እስከ ነጭራሹ ረሱት ይላል። እያንዳንዱን pattern ስታዩ ዝቅ ዝቅ እያለ የሚመጣ፣ በእግዚአብሔር calculation ግን እየሄደ እየሄደ puzzle ኦችን ሁሉ እየሰካካ ምድር ሁሉ የሚድንበት፣ ትውልድ ሁሉ ከጥፋት የሚተርፍበት፣ እስራኤል ሁሉ ከጥፋት ከመደምሰስ የሚያመልጥበትን ታላቅ ስትራቴጂ እግዚአብሔር እየሰራ ነበር። የእግዚአብሔር ስም የተባረከ ይሆን። እንደዚህ ያለ ራሱ ታዲያ ሲገባው እኔን ስለሸጣችሁኝ ወደ ግብፅም አሳልፋችሁ ስለሰጣችሁኝ አትዘኑ፣ አትቆርቆሩ አለና እግዚአብሔር ነፍስን ለማዳን ከእናንተ በፊት አስቀድሞ ላከኝ። ሃሌሉያ! ገና 2 ዓመት ነው። አሁን ገና የማይታጨድበት የማይዘራበት 5 ዓመት ከፊታችን አለ አለና እግዚአብሔር በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅም መድኃኒት አድናችሁ ዘንድ ከእናንተ በፊት አስቀድሞ ላከኝ። ሃሌሉያ! Wow! እንዴት የሚደንቅ ነገር ነው! የእግዚአብሔር calculation እና የእኛ calculation እንደዚህ ይለያያል። በደርግ ጊዜ እንደዚህ ይሆን ነበር። ደርግ እንደፈለገ ትንሽ ፕሮግራም ተሰብስቦ ምናምን ነገር የሚያደርጉትን እነዚህ ኢህአፓ ናቸው እነዚህ እያለ እየሰበሰበ ይከታል። ደግሞም ወንጌልን የሚናገሩትንም ስለማይወድ እየሰበሰበ ወደ እስር ቤት ይከታል። አባቴ ለ2 ዓመት ከ1 ወር እኔ ከመወለዴ በፊት ታስሮ ነበረ። በዚህ ምክንያት ቤቱ በስውር Bible study ይደረግ ስለነበረ እነዚህም ከነዛ የኢህአፓዎች ጋር እንትን ያሉ ይሆናሉ ተብሎ መስክሯል። በ ordination ጊዜ ትዝ ካላችሁ አይደለ? ሊገደሉ ፍርድ ቤት ሰባት ሰዎችን የሞት ፍርድ ፈርዶባቸው አንድ ሰው ዝም ብሎ መጣና እንደ ይህንንማ አውቀዋለሁ፣ እዚህ ጋር እንደውም ኦልኒ ሜሪላንድ ነው የሚኖረው እሱ ሰውዬ አሁንም አለ፣ ባለፈው አግኝቼው ነበር። ይህንማ አውቀዋለሁ፣ ይሄማ አምላኩን የሚወድ ፖለቲካ ምን ውስጥ ኧረ ገብቶ አያውቅም፣ አስወጡት እሱን። ልክ ሞቷል የሚል ደብዳቤ እንዲመጣ እናቴ ቤት ቁጭ ብላ ስትጠብቅ እሱ ሻንጣውን ይዞ እቤት አንኳኩቶ፣ ኢየሱስ ክርስቶስ ጌታ ነው። ደንግጣ እሷ አለ ሲናገር ሮጣ ወደ ውጭ፣ አሁን በቃ ሊሰናበት ነው የመጣው፣ የሞት ፍርድ ነው የሚጠብቀው፣ ሊሰናበት ነው ብላ ሮጣ ወደ ውጭ እሱን ሰላም ሳትል ሮጣ ውጭ ከፖሊስ ጋር ምናምን ከመጣ ታያለች። እሱ ግን ተፈቶ በሰላም ነው የመጣው። የእግዚአብሔር ስም የተባረከ ይሆን። አይመስልም እንደዚህ አይነት ነገር። ትዝ የሚለኝ አንድም ታሪክን ሲናገር አንድ ሰው እጅግ በጣም ልቤን shake አደረገው። ልንገራችሁ። በዛ ጊዜ ከታሰሩት ውስጥ አንዱን እስር ቤት ይመጣና ሲያስፈራሯቸው ፈጽሞ ወንጌልን እንዳይናገሩ ይመጡና ያስፈራሯቸዋል። ጠመንጃ ላያቸው ላይ ደቅነው ሁሉ ያስደነግጧቸዋል። አንዱ መጣና ከመካከላችን ከተደረደርነው ጎተተና ወጣና በከስክስ ጫማው እንዲህ ጭንቅላቱን ጨፍለቅ አድርጎ ረግጦ ይሄ ኢየሱሳችሁ ከኛ እጅ እንደሚያወጣችሁ እናያለን አለ። ጭንቅላቱን ጨፍልቆ እስቲ ማን እንደሚያወጣችሁ እናያለን። ሰውዬው ይላል ጭንቅላቱ ተጨፍልቆ። አንድ አማኝ እናያለን እንደሚያወጣችሁ፣ ሞት ነው የሚጠብቃችሁ ብሎ ዝቶ ወጣ። አንድ የደርግ ካድሬ። አንድ ጥግ ቁጭ ብሎ ይህንን ነገር የሚያይ አንድ ዘማሪ ወረቀትና እስክሪብቶ ወጣና መዝሙር መጫር ጀመረ። እንደዚህ የሚል መዝሙር፣ የሰናፍጯን ቅንጣት ቢዘራ ጌታ በምድር እንድትበዛ፣ ያ ጉልበተኛ መጥቶ ረገጣት የማትበቅል መስላው ፈዛዛ፣ ግን አልተሳካም። አምልጣ ወጣች፣ ሄደች፣ አደገች። ጌታ ይመስገን፣ ሃሌሉያ። ግን አልተሳካም። ኢየሱስ ክርስቶስ ጌታ ነው። ምን እንደሚሆን ታውቃላችሁ? የሰናፍጯን ቅንጣት በደንብ ጫን ብሎ ሲያስገባት፣ ጫን ብሎ በደንብ ስር እንድትሰድ፣ በደንብ ጫን ሲላት እንደገና እንድታበቀል፣ በደንብ ጫን ሲላት እንደሚገባ ስር ሰዳ እንድትወጣ፣ በደንብ ጫን ሲላት ብዙ ፍሬ እንድታፈራ እንደዘመረው ይሄ ሰውዬ እኔና እናንተ ተወለድን። የሰናፍጯን ቅንጣት ጨፍልቆ ሊያጠፋት ቢፈልግ ወጣች፣ አምልጣ ወጣች፣ ትልቅ ሆነች፣ ብዙዎችን የምታስጠልል ሆነች። የእግዚአብሔር ስም የተባረከ ይሆን። ነገርን ሁሉ ለበጎ መለወጥ የሚችል ጌታ አለ። ሃሌሉያ። የሰናፍጯን ቅንጣት ቢዘራ ጌታ በምድር እንድትበዛ፣ ያ ጉልበተኛ መጥቶ ረገጣት የማትበቅል መስላው ፈዛዛ፣ ግን አልተሳካም። አምልጣ ወጣች፣ ሄደች፣ አደገች። ጌታ ይመስገን ድንበሯ ሰፋ፣ ለደካከሙት መጠለያ ሆነች። ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጁን ለእኛ ዘረጋ። ሃሌሉያ! እየተጨፈለቀ ሕዝብ ይበዛል ብሎም የተነበይ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ ላይ ስንመለከተው ነገር ግራ የሚያጋባ ነው። ዛሬ ላይ ስንመለከተው የተበጣጠሱ ፐዝሎች መሰካካት አቅቶናል። ባለፈው ሳምንት እንደተሰበክነው የተበታተኑ አጥንቶች እንዴት ነው የሚገጣጠሙት? ግራ ነው የሚያጋባው። አይደለም ውጭ ያለ እናት ሆድ ውስጥም እንዴት እንደሚዋደድ አጥንት በእናት ሆድ ውስጥ አናውቅም። ነገር ግን ሁሉን ለበጎ የሚያደርግ ጌታ፣ ሃሌሉያ፣ ሁሉን ለበጎ የሚለውጥ ጌታ እኔና እናንተን አሸናፊ አድርጎናል። ኢየሱስ ክርስቶስ ጌታ ነው። በእውነተኛ ንስሐ እንኳን የተመለሰ፣ በኃጢአቱ እንኳን መልካም እያደረግን፣ በኃጢአቱ እንኳን ዋጋ በምድር ላይ የዘራውን ቢያጭድ እንኳን እግዚአብሔር አምላክ እየለወጠ በእውነተኛ ንስሐ የተመለሰን ማክበር ይችልበታል። የእግዚአብሔር ስም የተባረከ ይሁን። ለዚህ ነው ሳምሶን የሚባላ ነገር ጋር ቀረበ። ከአንበሳ ሮጦ መሸሽ እንኳን ያሸልማል እኮ፣ አምልጦ እንኳን መሸሽ ያሸልማል። ይሄ ሰው ግን ወደ አንበሳው ደቦል ቀርቦ በእጁ አንዳች ሳይኖር፣ እስቲ በእጁ አንዳች ሳይኖር በሉ እስቲ፣ ቆራረጠው ይላል። ሃሌሉያ! የሚበላ ነገር ከሚባላ ነገር ውስጥ አወጣ። ከበላተኛ ውስጥ መብል ወጣ። ሃሌሉያ! የሚባላውን ነገር እግዚአብሔር የሚበላ እያደረገልን ለበጎ እየለወጠ አሸናፊ አድርጎናል። ኢየሱስ ክርስቶስ ጌታ ነው። ከሚበላም ነገር ደግሞ የጣፈጠ እንደ ማር የሆነ ነገር ምን አለ አሉት። አይደለም እንቆቅልሹን ሲፈቱለት። ኢየሱስ ጌታ ነው። ከዚህኛው topic ላልፍ አልቻልኩም። ይንደድ ብሎ ሲለይለት ሰባት እጥፍ አንዱት ብሎ ከተተ ናቡከደነጾርም አነዱት። እነዚህንማ ፏ አድርጎ ሲበላቸው ነው ማየት የምፈልገው። ነገር ግን አስረው የጣሏቸውን ወላፈኑ ጨረሳቸው ይላል። የእነሱ እስራት ግን ምን አለ? ተበጣጠሰ። በዛ እሳቱ ምክንያት። ለበጎ የሚለውጥ ጌታ ነው ያለን። አሜን በሉ። በእሳት ውስጥ አልገባም የለም፣ ትገባለህ፣ ጌታ ይታያል። እንደው ሌላ የአማልክት መልክ የመሰለ ከመካከላቸው አራተኛ ለሶስት አልነበር እንደ የከተት ነው አለ። ሃሌሉያ። እንደውም ቀጥሎ ደግሞ የእነሱ አምላክ ይመለክ ይመለክ። የእነሱ አምላክ ነው እንደሚመለከው ከዚህ በኋላ። በእሳት ውስጥ ባይጨመሩ ይሄን ነገር አይልም። ያ የቆመው ምስል እንደተሰገደለት ይኖር ነበር። እግዚአብሔርን እጅግ አድርገን እንባርካለን። እንደውም ጨምረኝ ምናምን የሚያስብል መልእክት እንዳይሆንብኝ ብቻ እንጂ የመጣውን ነገር complain አናደርግም። ነገር ግን አለብኝ አንልም። አደለ? አሸናፊ ነኝ ሁሌ። ሲመጣም አሸናፊ ነኝ፣ በሰላምም ስኖር አሸናፊ ነኝ።
ሃሌሉያ። ሁለተኛ በእርሱ መልክ ስለተፈጠርን ነው። ቀጥሎ ቁጥር 29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗልና። ይሄ እኮ ውሳኔ ነው። ገና ሲወለዱ ቆይ እየሆንክ በደንብ ጸሎት ስትጨምር፣ ቅድስና ስትጨምር፣ የሆነ ነገር ልክ እየሆንክ በቃ ልክ ክንፍ ልታወጣ አካባቢ የዛ ጊዜ ልጁን ትመስላለህ። አይደለም፣ ገና ሲጠራ ልጁን አስመስሎ የፈጠረን ጌታ የተባረከ ይሆን። ዋ እስቲ ቅዱስ የሆነ ከመካከላችን አያችሁ እንዴት እንደምንፈራ። ሁላችንም ቅዱሳን ምንፈራው በእኛ የምናመጣው ስለሚመስለን ነው። እኔም እንኳን እያልኩ ነው አንዳንድ ጊዜ ማወጣው። ቅዱሳን የሆንን ነው የሚለው። የኛ ህይወት ለመቀደስ ከመጣር ሳይሆን ቅዱስ ከመሆን ነው የጀመረው። በእርሱ መልክ ስለተፈጠረን የእግዚአብሔር ስም የተባረከ ይሁን። ታዲያ የሆነው ነገር ምንድን ነው? ታዲያ ከገዢነታችን ጋር ወይም ከአሸናፊነታችን ጋር ይሄ ለምንድን ነው የተገናኘው? የልጁን መልክ ማስመሰላችን ካልን ገና ከፍጥረት መጀመሪያ ወንድና ሴት አድርጎ ፈጠራቸው ተብሎ ከተነገረ በኋላ እንዲህ ብሎ ባረካቸው ይላል። ብዙ ተባዙ፣ ምድርን ሙሏት፣ ግዟትም። የሁላችንም power ሁሉን ነገር መግዛት ነበር። መብዛት፣ መባዛት፣ ምድርን መሙላት፣ መግዛት ነበር። ሃሌሉያ! እነዚህ ሶስት የሚገርሙ mission ኖች ተሰጥተውን ነበር። በአዳም ኃጢአት ምክንያት ይሄንን power፣ ይሄንን አሸናፊነት፣ ይሄንን strong የሆነ ማንነት፣ ይሄንን የመልኩን ባህሪውን፣ ብዙ ጊዜ ባህሪ ሲባል አፍንጫ ምናምን no፣ የእርሱን ማንነት፣ የእርሱን አሸናፊነት፣ የእርሱን ጽድቅ፣ የእርሱን ኦ ሃሌሉያ፣ የእርሱን ኃይል ነው በውስጣችን የተሞላ ነው። ነገር ግን በኃጢአት ምክንያት ጣልነው። በአባታችን በአዳም ምክንያት ኢየሱስ መጣና ይሄ ኃጢአትን ሁሉ ተሸክመው ነበር አይደለ? ኃይል ያጡት በኃጢአታቸው ነበር አይደለ? እኔ እሸከመዋለሁ፣ መልሼ ወደ ነበረው ስፍራቸው restore አደርጋቸዋለሁ። እኔ ሁሉን ነገር ተሸክሜ በደላቸውን ኃጢአታቸውን እቆማለሁ። አባት ሆይ ስታይ ልጆቼን እኔን ነው የምታየው። ተሸክሜያለዋ፣ አንዴ ዋጋ ከፍያለዋ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በመልኩ መፈጠራችን ይሄ ነው። ገዢነታችንን restore አደረገ። አንድ ነገር ላሳያችሁ። ብዙ ተባዙ ምድርንም ሙሏት ግዟትም አይደለ? ዘፍጥረት 1። ዘጸአት 1 ላይ ደግሞ ሄዳችሁ ስትመለከቱ ፈርዖን ያደረገው በተቃራኒ ነው። የዓለም system ማለት ነው። ፈርዖን ማለት ያደረገው እንዴት እንደሆነ ታውቃላችሁ? ብዙ ተባዙ ሲል ሄዳችሁ አንቡትማ፣ እሱ እንዳይበዙ አይገርማችሁ? ከዛ በኋላ ደግሞ ምድርንም ሙሏት ሲል ደግሞ እግዚአብሔር ፈርዖን ደግሞ ከምድሪቱ እንዳይወጡ። Wow! Against የሰው ተልእኮ ነው። ከዛ ደግሞ ግዟትም የሚለውን ጠላት በመጣብን ጊዜ እንዳይወጉን ማለትም እንዳይገዙን እንውረድና እንጥበብባቸዋል። አይገርምም? ክርስቶስ መጣና ግን ይህንን ቀንበር፣ ሃሌሉያ ሃሌሉያ፣ በአባቶቻችን መውደቅ ያልቻለውን ቀንበር በብዙ ዋጋ መክፈል፣ በብዙ መከራ፣ በብዙ ችግር ያለፉትን በክርስቶስ ኢየሱስ መጥቶ ሁሉን ቀንበር የሰበረልን ጌታ ስሙ የተባረከ ይሆን። ለዚህ ነው በመልኩ መፈጠራችን እኔና እናንተን አሸናፊ ያደረገን። እንደውም ጳውሎስ ሲናገር እንደዚህ ነው የተናገረው። በማመናችሁ ስደነቅ በፍቅራችሁ ስገረም አለ ኤፌሶን ምዕራፍ 1 ቁጥር 15 ላይ። በክርስቶስ ማመናችሁና ስለ ፍቅራችሁ ስደነቅ፣ ነገር ግን አንድ ነገር ሳላሳስብ ፈጽሞ አልተውም አለ። ምንድን ነው ሲሉት የመጥራቱ ተስፋ ምን እንደሆነ እንድታውቁ፣ የርስት ባለጠግነት ምን እንደሆነ እንድታውቁ አለና ሶስተኛው ለምናምን ለኛ፣ እስቲ ለምናምን ለኛ በሉ። ለምናምን ለኛ ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው ምጸልይላችሁ። ማቋረጥ አልቻልኩም። ጌታን እንዳወቃችሁ አውቄ ይህንን ኃይል ግን በሚገባ ገና አልገባችሁም። የገባባችሁን ኃይል አልተረዳችሁትም። የገባባችሁን ኃይል ገና comprehend አላረጋችሁትም። Exercise አላረጋችሁትም። በሱ አልተለቀቃችሁም። የእግዚአብሔር የአምላካችን ስም የተባረከ ይሆን። ስለዚህ ይህ power አለ፣ this power is the same power that raised Jesus from death ነው የሚለው። ክርስቶስን ከሙታን ሲያስነሳው የሚለውን ቃል እንግሊዘኛችን እንደዛ ነው የሚናገረው። አራት ነጥብ ሳያደርግ ምን አለ? This power ይህንንም ኃይል አለ ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይልም ከጌትነትም እና በዚህ ዓለም ከሚጠራው ብቻ ሳይሆን በሚመጣው ዓለም ከሚጠራው ስም በላይ አድርጎ በሰማያዊው ስፍራ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል አለ።
የብርታቱ ጉልበትን አሳይቶ ለራሱ ብቻ አድርጎ እንዳያስቀምጠው ከዛ እንደዚህ ብሎ ቀጠለ። ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለማን ሰጠው? እስቲ ለማን? ለቤተ ክርስቲያን። Wow! አንድ እውነት ልንገራችሁ፣ ኢየሱስ መነሳቱ ለሱ ምንም አይደለም። ይሄን ነገር ታውቃላችሁ። የተነሳ ነው እኛ ነን። ኢየሱስማ ሞት ራሱ እንዲኖር የፈጠረ እሱ ነው። ይበቃል። 120 ዓመት ሰው ልጅ ይኑር። ድሮ ነበር እኮ አይደል? እንውረድና እንፍጠር ሲባል፣ ሰው ከምድር አፈር ሲበጅ ኢየሱስ ነበር፣ እግዚአብሔር ወልድ ነበር አብሮ። ሞት ደግሞ ከዚህ በኋላ ይሙት ሲልም ነበረ። ለኢየሱስ ከሞት መነሳቱ እኛን ለማስነሳት ስለሆነ ነው powerful የሆነው ከሞትንበት። ለዚህ ነው እንግዲህ ከክርስቶስ ጋር ከተነሳችሁ፣ ተነስታችኋል፣ ተነስቻለሁ የሚል ሰው እስቲ ከተነሳችሁ አለ። የትንሣኤው ትርጉም ለእኔና ለእናንተ ነው። ኢየሱስ ያደረገው የሰራው ስራ የገለጠው ኃይል እኔና እናንተ ውስጥ ለማስገባት ነው እንጂ ልክ ትንሣኤው ስንትን ሲል በትንሣኤው ኃይል ሲያሸንፍ ኢየሱስ የተለየ ኃይል ኢየሱስ ውስጥ አይደለም የገባው። ኢየሱስማ አምላክ ነው፣ ሁሉን ቻይ ሆኖ ለዘላለም የሚኖር ነው። እኔና እናንተ ውስጥ ነው የከተተው። ይህንን ኃይል ያስገባው እኔና እናንተ ውስጥ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ለዚህ ነው አለቅነትንና ስልጣናትን ገፎ ድል በመንሳቱ እያዞራቸው በግልጥ አሳያቸው። ትዝ ይላችኋል ሃማ እንዳደረገ ገፎ አለቅነትን ምን ማለት እንደሆነ ታውቃላችሁ? እንግሊዘኛ የሚለው he disarm the authority። Disarm ማድረግ ማለት ኃይል ያላቸውን፣ power ያላቸውን፣ የሚያስፈራ መሳሪያ የታጠቁትን ሁሉ ገፎ ትጥቅ ፍታ ማለት ነው በእኛ ሀገር ቋንቋ። አስፈትቶ ከዛ እኛን ደግሞ ድል በመንሳቱ እያዞራቸው ንጉሥ ሊያከብረው ለሚወደው እንዲደረግለት፣ አዎ ሃሌሉያ፣ እያሳያቸው ድል በመንሳቱ እያዞራቸው። ፖል ይሄ ነገር ይገባዋል በደንብ ምን ማለት እንደሆነ። ሊያከብሩ ሲፈልጉ Romans እያዞሩ ይሄ ነው የዚህ የሚገዛችሁ እያሉ በሚገርም ባሸበረቀ ፈረስና ሰረገላ ላይ አስቀምጠው ያዞራሉ። ይሄ ስለገባው ድል በመንሳቱ እያዞራቸው በግልጥ አሳያቸው። ሃሌሉያ። የእኛ አሸናፊነት በድብቅ የምንኖረው አይደለም፣ በግልጥ የምንኖረው ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሁለተኛ በመልኩ ስለተፈጠርን ነው። ለዚህ ነው መልኩ የዘሩ ኃይል ነው። እንደዚህ እንዳለች ትዝ ይላችኋል። ዞሳራ የተባለች የሃማ ሚስት እንዴ መስቀሉ ይሄ እኮ ይሄን የሚያክል 50 ክንድ እኮ እንትን አሰቀለ ስንት ቀኑ እኮ ምንድነው ባንዲራ እንዲሰቀልበት ነው እንዴ? ሂድና ልትሰቅልበት ያለውን ሰው ሂድና ንጉሱን አስፈቅድ፣ ምን ችግር አለው? አንዴ በቃ እሱንማ ሂድና እዛው ድፋው ነው የሚልህ አይነት ነገር ብለህ አስበህ አስፈቅድ ስትለው እሱ እየተንጎራደደ ሊያስፈቅድ ወደ ንጉሱ ቤት ሲገባ ከንጉሱ ደግሞ እንቅልፍ ሸሽቶ ሃሌሉያ ሃሌሉያ። በመልኩ የተፈጠረን መንካት አይቻልማ። አይሁድን መንካት አይቻልማ። እኔና እናንተ ከአይሁድ ወገን ነን። ሃሌሉያ። እንደውም ከአብርሃም የተወለዱ በክርስቶስ ያለው የመጥራቱ ተስፋን ያላገኙ አይሁዶች አይደሉም። ነገር ግን እኛ አለ በክርስቶስ የተወለድን በአብርሃም ዘር ውስጥ ገብተን አይሁዶች ሆነናል። የእግዚአብሔር ስም የተባረከ ይሁን። ሮሜ 9 ላይ ይህንን ነው የሚናገረው። እና ምን እንዳለችው ታውቃላችሁ? ግራ ገብቶት ቀሰስ ብሎ መጣ። እሱ ሊሰቀል የሄደውን ፈረስ ላይ ስቀለው፣ መስቀል ላይ አይደለም ፈረስ ላይ፣ የንጉሥ ፈረስ ላይ። ከፊቱ ደግሞ ራስህን እንደው የምትለፍፈው ድል በመንሳቱ እያዞራቸው እንደዚህ ነው የሚያደርጉት። ከፊቱ እየዞራችሁ እያዞራችሁ የሞት አዋጅ የተወሰደባቸውን ሰዎች መካከል እያዞርከው ንጉሥ ሊያከብረው ለሚወደው ሃሌሉያ። እኔና እናንተን ነው ንጉሥ ሊያከብረን የወደደው። ከዚህ በላይ ክብር የለም። ጌታን ካወቀ በላይ ክብር የለም። ስለ ክብር ትጸልያላችሁ፣ already አክብሯችኋል። ሌላ ክብር በህይወታችሁ ምንም ነገር የለም። እግዚአብሔር በምድር የሚያስፈልገንን እየሰጠ ያኖረናል። ብናገለግል ከሰማይ እሳት ብናወርድ እግዚአብሔር አምላክ በክርስቶስ ከገለጠው ክብር የተለየ አይደለም የምናመጣው። So ምን አለችው ሲመለስ ወደ ቤት? Really ልታሰቅለው ሄደህ ፈረስ ላይ ጫነው ተባልክ እንግዲህ አለች። መውደቅ የጀመርክለት ይሄ መርዶክዮስ ከአይሁድ ወገን የሆነ እንደሆነ ፈጽመህ ትወድቃለህ እንጂ አታሸንፈውም። ዘሩ ጋር ነው ችግር ማለት ነገሩ ያለው። በክርስቶስ መልክ ስለተፈጠርን አንድ ጊዜ በመስቀሉ ወድቋል፣ ተመቷል፣ ተሸንፏል። መውደቅ የጀመረልን ይሄ እኛ ከአይሁድ ወገን ስለሆንን ፈጽሞ ይወድቃል እንጂ አያሸንፈንም። የእግዚአብሔር ስም የተባረከ ይሆን።
ሃሌሉያ! በእርሱ መልክ ስለተፈጠርን ነው። ሶስተኛ፣ ከእኛ ጋር ያለውን ማንም ስለማይቃወም። 31 ላይ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ሃሌሉያ! ጳውሎስ ትዝ ይላችኋል፣ አይሁድን ሲያሳድድ ኢየሱስ መጣና የምታሳድደኝ እኔ ክርስቶስ ነኝ፣ አንተ ማን ነህ ሲል ኢየሱስን መች ነካ እሱ? ወገኖችን ጌታን የሚያውቁትን ነው እያሳደደ ያለው። መጣና ግን ልጆቼን የምታሳድድ ሳይሆን የምታሳድደኝ። እኛን ሲነካ፣ እኔና እናንተን ጠላት ሲነካ ከጌታ ጋር ነው deal የሚያደርገው። Okay, deal with him ብለን ዞር ማለት ነው። በጣም ከአቅማችን በላይ ሲሆን okay ነው ግድ የለም deal with him። ጌታም ሰልፉ የኔን ያለው ድሮ ድሮ በነ ኢዮሳፍጥ ዘመን እነሱ deal እንዳያደርጉ ነው። እናንተ ትመታላችሁ። ይሄ የሶሪያና ምናምን የሞዓብና የሞዓባውያን ሰራዊቶች የሴይር ተራራ ሰዎች ጭፍልቅ ነው የሚያደርጓችሁ። ሰልፉ ግን የኔ ነው። እናንተ ዝም ብላችሁ ትቆማላችሁ። ስለዚህ ሲመጡ እየዘመሩ፣ የሚዘምሩት ደግሞ ደፋልኝ ደፋልኝ ሳይሆን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉ ጌጠኛ ልብስ የለበሱ የእሱን ማንነት ነው የሚናገሩት። ሁኔታቸውን situation ኣቸውን የሚያሳይ አልነበረም። የእግዚአብሔር ስም የተባረከ ይሁን። ማን ይቃወመናል? እንደውም የሚለው ጳውሎስ በክርስቶስ ሁሉን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ይኸውላችሁ እንደዚህ እንደማለት ነው። Red light ላይ ቀይ እኮ ነው። እናንተ ግጥም አድርጋችሁ ፍሬን ስትይዙ እዛ ጋር ፖሊስ መኪናውን አቁሞ red ነው እኮ እለፉ ሲል፣ ሃሌሉያ፣ እለፉ ሲል ኧረ red ነው እለፍ ብያለሁ። የ international ሕግ ነው። እዛ ጋር መለዮ ለባሽ የሆነ ፖሊስ ከቆመ የሚልህን ነው የምታደርገው። ይሄ automatic light ን አይደለም። ብዙ ጊዜ ሕጎችን ስንመለከታቸው፣ ነገሮችን ስናያቸው በሕይወታችን ብዙ ቀይ ያበሩ ነገሮች ይኖራሉ። ነገር ግን እሱ አይደለም ቁም ነገሩ። ቀዩ የበራበት ነገር አይደለም ቁም ነገሩ። ነገር ግን ያንን ሕግ ያወጣው የሚያዘው ነው። የእግዚአብሔር ስም የተባረከ ይሆን። እለፉ ይላል። ሃሌሉያ! ዛሬ በጤናሽ የሆነ ነገር መጥቷል። እግዚአብሔር እለፉ ይላል። በጤናሽ ቀይ ያበራ ነገር አለ፣ እለፉ ይላል። በቢዝነሳችሁ የሆነ ነገር ያበራ ነገር አለ፣ እለፉ ይላል። በቤተ ክርስቲያናችን ቀይ ያበራ ነገር አለ። አዎ እነዚህ ብዙ ቀያይ ወንበሮች እለፉ ይላል እግዚአብሔር። የእግዚአብሔር ስም የተባረከ ይሆን። ሕጉ ያለው እዛ ጋር ነው። አንድ ጊዜ ማህፀኗ ፈጽሞ ሊወልድ የማይችል ዘመን ላይ ሳራ ደረሰች። እግዚአብሔር በቃ አለፈ እኮ በቃ በሌላ እንግዲህ ምናምን ማለት ሲገባው ትወልጃለሽ። ከ20 ምናምን ዓመት መውለድ ከምታቋረጥበት ከዛ ሁሉ በላይ ዓመት ነው እንጂ እንደውም 40 ዓመት በኋላ ትችላለች። ለምን መሰላችሁ? Okay ህጉን ሰራው እሱ። ቀይ ቁም፣ green ሂድ፣ ህግ ሰራ። አንድ ሴት ልጅ ከ16 ከ17 ዓመት ጀምሮ እስከ 46 ትውለድ። ህጉን ሰራ። ነገር ግን no አሁን ደግሞ ትውለድ ካለ አይችልም እንዴ? መብቱ እኮ ነው። የፈጠረ እሱ ይሁን ካለ ማድረግ የሚችል እሱ። የእግዚአብሔር ስም የተባረከ ይሁን። ከዚህ እስከዚህ ትውለድ አለ። No, no, no፣ ሳራ አንቺ ግን እለፊ። ሃሌሉያ። ይኸውላችሁ የሚደንቃችሁ እግዚአብሔር በምንም የማይታማ ሰው መሆኑን አምላክ መሆኑን የምታዩት በምን እንደሆነ ታውቃላችሁ? በመጽሐፍ ቅዱሳችን የወንዶች ዕድሜ ነው ብዙ ጊዜ የሚጠቀሰው። እገሌ ይሄን ያክል ዘመን ኖረ። አንድ ሴት የተጠቀሰች ሳራ ነች። በ90 ዓመቷ ከወለደች በኋላ 127 ዓመት መሆኗት ሞተች የተባለች። 37 ዓመት ሊያገባ ራሱን ችሎ ሁሉ ነገር ተዘጋጅቶለት የሚችልበት እድሜ ድረስ አድርሷል። በትክክል ደርሳ እንደውም ሲያገኝ አይደለ ርብቃን ከእናቱ ሞት በዛ ተጽናና የሚለው መጽሐፍ ቅዱስ። እግዚአብሔር አይታማም። ምን ዋጋ አለው እንደው ወልዳሽ መውለዷሽ እንደው ከእድሜዋ ስለሄደ 3 ዓመት በ3 ዓመት ጥላው ብትሞት እናቱ ምናምን አይባልም። ጌታ አድርሶ ለወግ ለማዕረግ አድርሶ ነው የወሰዳት። የእግዚአብሔር ስም የተባረከ ይሁን። ስለዚህ ማንም ከእኛ ጋር ስለማይቃወመን ነው። አንተ በተገዳደርከው እንዳለ ቅድም ማለት ነው። ሃሌሉያ። ሁሉን ቻይ አምላክ እኔ ነኝ ብሎ ተናገረ። ይኸውላችሁ በክርስቶስ ኢየሱስ ያገኘነው ኃይል ሁል ጊዜ አሸናፊዎች ነው የሚያደርገን። ምን ይሆናል? አንዳንድ ጊዜ ያየነውን ኳስ የምትወዱ ሰዎች አላችሁ። አርሰናል፣ ማንቸስተር ምናምን ነገር፣ ሊቨርፑል ምናምን ነገር ስራ ሆናችሁ ወይ ጉግል ላይ ገብታችሁ ማን አሸነፈን አይታችሁታል። እቤት ግን ገብታችሁ ወይ በ DVR ኣችሁ ላይ ተቀድቶ ወይ ደግሞ YouTube ላይ የተቀዳ ያለፈውን live ያልሆነውን ቁጭ ብላችሁ ታያላችሁ። ስታዩት ግን ያሳቅቃል። አውቃችኋል እኮ ውጤቱን።
ውጤቱ ማን ነው? ሊቨርፑል ላይ ያሸነፈው። አቤት ሊቨርፑል በቃ እኮ አግብቷል። ግን እቤታችሁ ስታዩት እንደ በቃ suspense ሆኖ ነው የምታዩት። አገባበት፣ አሸንፏል እኮ already የእናንተ ቡድን ገባበት። ህይወታችን ሁሌ እንደዚህ ነገን ስለማይነግረን እግዚአብሔር በ suspense ሊያልፍ ይችላል። ነገር ግን አሸናፊ ማን ነው? አሸናፊው እግዚአብሔር ነው። እኔና እናንተ ነን። የእግዚአብሔር ስም የተባረከ ይሁን። ልክ እንደዛ ነው። የገባውን ነገሮች እየቆጠረን ሊያሳቅቀን ይችላል። የሆነ ነገር ሲጎድል ሊያሳቅቀን ይችላል። መጨረሻው ግን የኛ ነው። አራተኛ ፈራጁን ስለተጠጋን ምን አለ? ቁጥር 33 እና 34 ላይ እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ ማን ነው? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር አብ ቀኝ ያለው ስለኛም የሚማልደው ክርስቶስ ኢየሱስ ነው። እስቲ አዩማ እዚህ ጋር የሚለውን የሚያጸድቅ እግዚአብሔር ራሱ አንድ አምላክ፣ የሚኮንን ክርስቶስ ኢየሱስ ብሎ ነገረን። ስለዚህ በየትኛውም አይነት መንገድ እኛን ሊደፋ የሚችል፣ እኛን ከሶ ሊጥለን የሚችል ማንም የለም። የእግዚአብሔር ስም የተባረከ ይሁን። ኢያሱ ራሱ እድፋም ጥምጥም አድርጎ ለውጡለት ተባለና በመጀመሪያ ግን ምን ከተባለ በኋላ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ፣ በኢያሱ ፊት የቆመውን አይደለ? ከተገሰጸ በኋላ እድፋሙን ጥምጣም ግን ለውጡለት። ምንም ልትሸነፉ አትችሉ። ይሄ ማለት በኃጢአት መኖር አለብን እንደወደድን መሆናል no አይደለም እንዳለ እንግዲህ ጸጋ እንዲበዛ እንዳለ ማለት ነው። እዚህ ጋር በጣም የደነቀኝ አንድ ቃል አለ። ኢሳይያስ እንደዚህ ብሎ ይናገራል። እግዚአብሔር ሕግ ሰጪያችን ነው፣ ፈራጃችን ነው፣ ንጉሳችን ነው፣ እርሱም ያድነናል ይላል። ኢሳይያስ 33:22 ላይ ምን ማለት እንደሆነ ላሳያችሁ። አንድ ጊዜ ተናግሬዋለሁ መሰለኝ። የትኛውም ሀገር በሶስት branch of government ነው establish የሚሆነው። ይህን ታውቃላችሁ አይደለ? የትኛውም ሀገር ሂዱ፣ አሰራሮች executive body ው አለ፣ prime minister የምንበለው ፕሬዚዳንቱ የምንበለው፣ ከዛ ደግሞ judiciary የሚባል ወይም ደግሞ ህግ ተርጓሚ የሚባል አለ፣ Supreme Court ኡ፣ ከዛ federal judge ኦች፣ ሌሎችም ደግሞ district judge ኦችን ምኖችን የሚያጠቃልል አለ። ከዛ በኋላ ደግሞ legislative የሚባሉ ወይም ህግ አውጪ የሚባሉ አካሎች አሉ። እነዚህ 435 House of Representative እና 100 ሴኔተሮች። እንግዲህ እግዚአብሔር እዚህ ጋር አለን፣ ሶስቱንም ነው አለን። በጣም የሚያስደንቃችሁ እግዚአብሔር ህግ ሰጪያችን ነው፣ legislative ነው እግዚአብሔር። ከዛ እግዚአብሔር ደግሞ ፈራጃችን ነው። የ judiciary ቦታ ላይ ስትሄዱ ሴኔት ውስጥ ተቀምጧል፣ Supreme Court ተቀምጧል፣ White House ተቀምጧል ማለት ነው። ስለዚህ ያድነናል። በምንም መንገድ corrupt የሆነ government እስካልሆነ ድረስ እነዚህ እርስ በርሳቸው የሚተሳሰሩ ናቸው። ህግ አውጪው ፕሬዚዳንቱ መጨረሻ ላይ ካልፈረመ ህግ ሆኖ አያልፍም። ከዛ ደግሞ እዚህ ጋር ደግሞ ህግ ተርጓሚው በሚገባ ህግ በወጣለት ነው እንጂ የሚሄደው የራሱን ህግ አያወጣም። እርስ በርሱ እንደዚህ የተሳሰረ government corrupted አይሆንም። እግዚአብሔር ጋር ግን ነው corrupt ነው እያልኩ ነው አይደለም። ሁሉን ቻይ አምላክ ነው። ኢሳይያስ ሲነግረን እግዚአብሔር ተናግሮት እንደዚህ አለ። እግዚአብሔር ህግ ሰጪያችን ነው፣ ፈራጃችን ነው፣ ንጉሳችን ነው፣ እርሱም ያድነናል። እስቲ ከኔ ጋር በሉ፣ እግዚአብሔር ህግ ሰጪያችን ነው፣ ፈራጃችን ነው፣ ንጉሳችን ነው፣ እርሱም ያድነናል። ለዚህ ነው ፈራጁን ስለተጠጋን ምንም ነገር ቢሆን ልትሄዱ ኧረ እባክህ ፍረድልኝ White House ስትሄዱ ራሱ እግዚአብሔር ተቀምጧል። አረ Senate office ሄጄ ነው ይሄንን ስትሉ Supreme Court case ኤ ለበላይ ፍርድ ቤት ስትሉ እሱ እዛ ጋር ነው ያለው። ስለዚህ እሱን የተጠጋ መቼም ተሸንፎ አያውቅም። የእግዚአብሔር የአምላካችን ስም የተባረከ ይሁን። ለዚህ ነው የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ የሚለው። Point ኦቻችን እንዳይጠፉ ልበልና ልጨርስ። አንደኛ ሁሉን ነገር ለበጎ ስለሚለውጥ ነው አሸናፊ የሆንነው በክርስቶስ ኢየሱስ። ሁለተኛ በመልኩ ስለተፈጠርን ነው። ሶስተኛ ከእኛ ጋር ያለውን ማንም ስለማይቃወም ነው። አራተኛ ፈራጁን ስለተጠጋን ነው። እሺ ታዲያ ይህንን ኃይል እንድናገኝ ምን እናርግ? እነዚህን point ኦች ብቻ ተናግሬ ልጨርስ። በመተማመን እግዚአብሔርን እንጠባበቅ። አንደኛ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን እንደ ንስር፣ አያችሁ፣ ንስር powerful ነው። አንድ የሚያስቸግረው እንስሳ አለ፣ ቁራ የሚባል። ልክ ትኩስ የሆነ ነገር ሲበላ ሄዶ ሊመነትፍ ይፈልጋል። መንታፊ ነው ቁራ። በነገራችን ላይ ኤልያስ ሲመግበው በቁራ ድንቅ ታምራት ማለት ነው። በነገራችን ላይ ቁራ ሰጥቶ አይደለም መንትፎ ነው የሚያውቀው። ከመንታፊ ያድናችኋል ጌታ። የእግዚአብሔር ስም የተባረከ ይሁን። ምን ስትሆኑ? እርሱን በመተማመን ስትጠባበቁ።
ኃይላቸውን እንደ ንስር ያድሳሉ። አሸናፊ እንድንሆን እግዚአብሔርን በመተማመን እንጠባበቅ። ታዲያ ምን ያደርገዋል መሰላችሁ? ይሄድና ይሄንን ቁራ እላዩ ላይ ሆኖ ሊበላው ሊያባርረው በምንም በማይችልበት ሁኔታ እላዩ ላይ ይጣበቅበታል። አንድ የሚያስቸግረው እንስሳ እሱ ብቻ ነው፣ ንስርን። በጣም ሲያስቸግረው ክንፉን ይዘረጋል። ብድግ ብሎ በኃይለኛ ከፍታ ወደ ከፍታ ይወጣል። ከፍታ ላይ ሲወጣ ይሄ ቁራ የለመደው ታች ታች መልከስከስ ነው። በከፍታ መብረር አልለመደም። ትንፋሽ አጥሮት ተዝለፍልፎ ሞቶ ከላዩ ላይ ይወድቃል። እኔና እናንተም በመተማመን ከፍታ መጨመር ብቻ ነው። ሃሌሉያ! ይሄንን ኃይል፣ ይሄንን አሸናፊነት እንድንቀዳጅ በመተማመን ከፍታ እየጨመርን ብቻ እንድንመጣ እግዚአብሔር ይፈልጋል። ከቃሉ ጋር ህብረት እናድርግ። ሁለተኛ የሚናገረው ወንጌላችን በኃይልና፣ እስቲ በኃይልና በመንፈስ ቅዱስ በሉ። ይሄ ቃል የምናነባው ቃል ኃይል ውስጡ አለ። እኔና እናንተን አሸናፊ ያደረገ። ስንጠጋው አሸናፊነታችንን እያወቅን እንመጣለን። ስንጠጋው ጠላት እየፈራን ይመጣል። ሶስተኛ ከመንፈሱ ጋር ህብረት እናድርግ። ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸው አይደለ? ማንን ነው? መንፈስ ቅዱስን። አራተኛ እርስ በርሳችን እንድንነቃቃ እርስ በርሳችን እንተያይ እንዳለ ህብረት እናድርግ። ቤተ ክርስቲያን እንምጣ። ይሄኛው ነው እውነተኛ አሸናፊነታችንን የሚያጸናው። ተነስተን ቆመን እንጸልያለን። እግዚአብሔር አምላክ ይባርካችሁ።